እኔ ሰይጣንን ብሆን ኖሮ፣ እኔ የጨለማውን አለቃን ብሆን ኖሮ ዓለምን በሙሉ በጨለማ እስክውጥ አርፌ አልቀመጥም ነበር። የዓለም 3/4ኛው ንብረት ቢኖረኝ 2/3ኛው ሕዝብ የእኔ ቢሆንም የዛፉን ዋና ፍሬ እስክበላ አላቆምም። ዋናውን። ስለዚህ ኢትዮጵያን ለመያዝ የማልፈነቅለው ድንጋይ አይኖርም። ከቤተ ክርስቲያናትና ቤተ እምነቶች እጀምራለሁ። በእባብ ተመስዬ ለሔዋን ሹክ እንዳልኳት ሹክ እላችኋለሁ። እንደ ልባችሁ መሻት አድርጉ። ለወጣቶች መጽሐፍ ቅዱስ ውሸትና አፈታሪክ እንደሆነ እንዲሁም ፈጣሪ ሳይሆን ሰውን፣ ሰው ፈጣሪን እንደፈጠረ እነግራችኋለሁ። መጥፎ ጥሩ እንደሆነ፣ ጥሩ ነገር ድክመት እንደሆነም አሳምናችኋለሁ። ገንዘብንም አምላካቸው ያደርጋሉ። አባታችን ሆይ በባንክ አካውንታችን የምትገኘው። ከዛም በደንብ እደራጃለሁ። ጸሐፊዎችን አስተምራለሁ። የምታነቡትና የምትሰሙት ነገር ሁሉ ከመጠን በላይ አስደሳች እንደሆነና የእናንተ ሕይወት እንደሚደብር አሳምናችኋለሁ። ቴሌቪዥንና ፊልሞችን በወሲባዊ ድርጊቶች እሞላለሁ። አደንዛዥ እጽ ለሚገዛኝ ሁሉ እሸጣለሁ። የአልኮል መጠጥን ለተከበሩ ሰዎች ሳይቀር አቀርባለሁ። የተቀሩትን በኪኒን አደነዝዛለሁ። እኔ ሰይጣንን ብሆን ኖሮ ቤተሰብ እርስ በርስ እንዲጣላ አደርጋለሁ። አብያተ ክርስቲያናት እና ቤተ እምነቶች እርስ በርስ እንዲጣሉ አደርጋለሁ። አልፎም ብሔር ከብሔር ጋር፣ ሀገሪቷም ከራሷ ጋር እንድትጣላ አደርጋለሁ። ጥልቅ የሆነ ዘረኝነትን በሰው ልብ ውስጥ እዘራለሁ። ይህንንም ክፉ እሳት እንዲያራግቡልኝ አፍ የሚያስከፍቱና ጊዜን የሚበሉ ምርጥ ምርጥ የሆኑ ሚዲያዎችን እከፍታለሁ። እኔ ሰይጣንን ብሆን ትምህርት ለልጆች እንዲሰጥ አልከለክልም። ነገር ግን ልጆች ስርዓትን እንዳይማሩ አደርጋለሁ። በፍጥነትም ትዕቢተኛ፣ የማይታዘዝና ጋጠ ወጥ የሆነ ትውልድን አፈራለሁ። ከ10 ዓመታት በኋላም እስር ቤቶችን እሞላለሁ። ሰዎችም እንደፈለጉ እንዲሆኑ የሚፈቅድላቸውን ሕግ አወጣለሁ። ቀጥዬም የእግዚአብሔርን ስም ከትምህርት ቤቶች፣ ከፍርድ ቤቶች እንዲሁም ከመንግስት ተቋማቶች አርቃለሁ። በቤተ ክርስቲያኖችም ቢሆን መጽሐፍ ቅዱስን በሳይኮሎጂ ወይም በስነ ልቦና ትምህርት እቀይራለሁ። ሳይንስን ተቀባይነት እንዲኖረው አደርጋለሁ። የቤተ ክርስቲያን አገልጋዮችም የእግዚአብሔርን ስልጣንና የቤተ ክርስቲያኒቷን ገንዘብ ለግል ጥቅማቸው እንዲያውሉ እጋብዛለሁ። እኔ ሰይጣንን ብሆን ኖሮ የክርስቶስን ልደት በገና አባት እተካለሁ። የክርስቶስን ስቅለትና ትንሣኤ ደግሞ የመጠጥና የጭፈራ ጊዜ አደርገዋለሁ። እኔ ሰይጣንን ብሆን ኖሮ ካላቸው ወስጄ ለሚፈልጉት ግን ላለፉት እሰጣቸዋለሁ። የዛኔ የባለ ራእዮችን ቅስም እገድላለሁ። ገና ለማሰብና ለማስቆም ጊዜ ሳልሰጣችሁ በመላው ሀገሪቷ ቁማር እንዲፈቀድ አደርጋለሁ። ሳይሰሩ ሀብታም ያደርጋል ብዬም እሰብካለሁ። ጠንክሮ መስራትን፣ የሀገር ፍቅርን እና የህሊና ወቀሳን አጠፋለሁ። ለወጣቶችም ትዳር የድሮ አስተሳሰብ ነው፣ እንደፈለጋችሁ የወሲባዊ ግንኙነት ከፈለጋችሁ ጋር አድርጉ፣ ያም ደስታን ይሰጣችኋል። በፊልምና social media ላይ የምታዩት ትክክል ነው እላችኋለሁ። እናንተም በሞኝነት ስለምታምኑኝ በአደባባይ እርቃናችሁን አስወጥቼ መድኃኒት በሌላቸውና በሚገድሉ መጥፎ በሽታዎች ወደ አልጋ እወስዳችኋለሁ። በሌላ ቃል እኔ ሰይጣንን ብሆን ኖሮ አሁን እያደረገ ያለውን ነገር እቀጥልበታለሁ። ፖል ሃርቪ 1965 ዓ.ም እንደ አውሮፓውያን አቆጣጠር፣ አማኑኤል መኮንን 2016 ዓ.ም እንደ ኢትዮጵያን አቆጣጠር።